ሚኪ፣ እማማ ጨቤ ትወዳታለህ? እና ደግሞ እምነትህን ትቀይራለህ? ለልጇ አባት መሆን ትችላለህ? አንተ እማማ ጨቤን ትወዳታለህ? አንተና እሷ ለመጋባት ታስባላችሁ ነው? ጥላት ምናምን ነገር ይፈጠራል እና ደግሞ አዎ ሰይጣን ይገባል በሁሉም ትዳር ላይ ምናምን ነገር።
አዎ ልክ ነሽ።
እና አሁን ላይ እንደዚህ እንትን ባለም ግን ከአንተ ጋር የሚያወሩት ነገር ደስ አይልም ምናምን ነገር። እና ኢክራም ሲጀመር ትዳሯን ትወዳለች፣ እሱንም ትወዷለች፣ የልጅ እናት ናት፣ ትዳሯን ትፈልገዋለች ምናምን ነገር ነው። በመሀል ሰይጣን ገብቶ ነው እንጂ ነገር ሲጀመር እኛ ቤተሰብም ለማስታረቅ እየሞከርን ነው፣ ልናስታረቃቸው እያሰብን ሁላ እንደዚህ ይሄ ነገር እኔ ሳይ ምንድን ነው ምናምን ብዬ ደንግጬ አንተን ላናግርህ የመጣሁት ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? አለን ጋር ከማማ ጨቤ ጋር እህት ነኝ እና አይታችሁኛል። ዛሬ የመጣሁት አንድ ነገር የሆነ ነገር አይቼ ነው እና ምንድነው እናንተ ከሚኪ ጋር እኔ ማውቀው በስራ ምክንያት እንደተገናኙ ነው ከሚኪ ጋር። እና እናንተ ደግሞ ምንድነው ተጋቡ ውለዱ ምናምን የምትሉት? ኢክራም እና ቢኒያም እሷ የምትወደው ቢኒያምን ነው፣ የልጇ አባትን ነው የምትወደው። እና ሁለቱ የተገናኙት ለስራ ነው። እናንተ ግን ሌላ ነገር ነው። ምንድን ነው እስኪ እኛ የምንወደው ቤተሰብም ደግሞ ሁሉም የሚያውቀው ምናምን ነገር የልጇን አባት ቢኒን ነው የምንወደው። እሷም ደግሞ ቢኒን ትወዷለች፣ የልጇ አባት ነው ምናምን ነገር። ግን እናንተ comment ላይ ምናምን ነገር እኔ እኮ እያየሁኝ ምንድን ነው ብዬ ነው። እና እኛ ለማስታረቅ እንሞክራለን። ቤተሰብ የሚወደው የሚፈልገው ቢኒን ነው፣ የልጇ አባትን ነው። እሷም ደግሞ ቢኒን ነው የምትወደው። ሰይጣን ማለቸው ገብቶ ነው ባልና ሚስት ይጣላል ምናምን ነገር ያለ ነው። ግጭት በመሀል የሚፈጠር ነገር ነው እና ሰይጣን ገብቶ ነው ነገር ነው። እና ይሄን ነገር ለመፍታት እኛ እየሞከርን ነው። እሱ ሚኪና ኢክራም ደግሞ ሲጀመር በእምነትም አይገናኙም። የሁለት ዓለም ሰዎች ናቸው። በምንም አይገናኙም ነገር ነው እና እኛ ከቢኒያም ጋር እናስታርቃቸዋለን። እሷም ደግሞ የምትወደው ቢኒን ነው፣ የልጇን አባት ነው። እኛም ደግሞ ቤተሰብ የሚፈልገው እሱን ነው ምናምን። ሁለቱ በምንም አይገናኙ ሰዎች ናቸው። እምነትም ምንም የሚያገናኛቸው ነገር የለም። እና ደግሞ አሁን እውነቱን አብረን እናያለን። የገባው በስራ ነው በፍቅር ነው፣ እሱን እንጠይቃለን ምናምን። ሱቅ ገብተን እናያለን፣ እንጠይቀዋለን። እሱን በምን case ማለቴ አብረው እንደሚሰሩ ማለቴ እኔ ማውቀው ስራ ስራ ነው፣ በስራ እንደተገናኙ ነው ማውቀው። ሰላም ሚኪ፣ እንዴት ነህ?
ኦ ደህና ነሽ?
አለሁ።
አለሽ?
ሰላም ነው። እንዴት ነህ? እንዴት ነህ?
ምን እግር ጣለሽ?
ዛሬ ላያችሁ እኮ ብዬ
ደግሞ ማንን ይዘሽ መጣሽ?
ዛሬ እኮ ምንድን ነው ሚዲያው በሙሉ እያየሁኝ ስለ ሁለታችሁ ነው ምናምን ነገር እና እስኪ አንተን እኩል ጠይቅህ ብዬ።
የእኛ ቤተሰብ ነው እንዴ? እማማ ጨቤ እና የእሱ ነው።
ችግር የለውም ችግር የለውም
ሰላም ብያለሁ። ቆይ ወንበር ላምጣልሽ።
ችግር የለውም ና
ኧረ ችግር የለም። እዛ ተቀመጪ፣ ተቀመጪ።
እሺ። እና ሚኪ ባለፈው ስመጣ አልነበርክም መሰለኝ አንተ ነዋ።
ወይ አዎ ይሆናል እንግዲህ ወይ ለስራ ወጥቼ ይሆናል።
እኔ የኢክራም እህት ነኝ።
እሱን አውቃለሁ።
አዎ። እና ስራ እንዴት ነው?
ምን እግር ጣለሽ ታዲያ? ስራ አሪፍ ነው። እንትናም አልመጣችም፣ እማማ ጨቤም አልመጣችም።
ኧረ ለነገሩ እኔ ሲጀመር አንተን ነበር ላገኝክም የመጣሁት።
ዛሬ አየሩ ብዙም አይደለም።
ያው እሷ ብትኖርም አሪፍ ነበረ።
ምን ነበር?
አይ እኔ ሚዲያው ላይ እኮ ምናምን ነገር ምንድን ነው የሚወራው comment ኡን እያየሁ ምናምን ነገር ከዛ የሰውን እንትን ምናምን አይቼ ይሄ ነገር እንዴት ነው ምናምን ብዬ ነው የመጣሁት። እኛ የምናውቀው ቢኒያም ባሏ እንደሆነ ነው ምናምን። ቤተሰብኛ ከአንተ ጋር ሲጀመር ምንም እንትን የሚላቸው የሚልክ በስራ ነው አይደለ? ሁለታችሁ
በስራ ነው። በእርግጥ ኧረ እኔ ቆይ ላስረዳችሁ። ቤተሰብ ማለት ያው comment እያነበብኩ ነበር። እናንተ እንደምታስቡት አይደለም። እኔና እማማ ጨቤ ያገናኘን ስራ ነው። እንደምታዩትም ስራ እየሰራን ነው። ማለት ያው እናንተ ያሰባችሁት መንገድ ልክ አይደለም። ያው እሷ የልጅ እናት ናት ማለት በጣም የምትወደው ትዳሯ አለ። ግን ያው አሁን ላይ እንትን ባይልም ብቻ እኔ ከእሷ ጋር የሆነ አይነት case ውስጥ እገባለሁ ብዬ አስቤ አላውቅም። እኔ ለስራ ነው የመጣሁት። አሁን ላይ ደግሞ ስራዬንም እየሰራሁ ነው እና እሷ ካለችበት ጭንቀት ምናምን በእርግጥ አዎ ልክ ነሽ።
እኔም comment ኡን በማነብበት ሰዓት ብዙ ነገር ቅሬታ አለ።
አዎ ማለቴ ምንም አይመስል ነገር ነው ሰው እያወራ ያለው ምናምን ነገር እና ደግሞ ማንም ባለትዳር ነው እንደዚህ አይነት ነገር ይፈጠራል ምናምን ነገር የሁሉም ትዳር ላይ ጥላት ጥል ምናምን ነገር ይፈጠራል እና ደግሞ አዎ ሰይጣን ይገባል በሁሉም ትዳር ላይ ምናምን ነገር እና አሁን ላይ እንደዚህ እንትን ባለም ግን ከአንተ ጋር የሚያወሩት ነገር ደስ አይልም ምናምን ነገር እና ኢክራም ሲጀመር ትዳሯን ትወዳለች፣ እሱንም ትወዷለች፣ የልጅ እናት ናት፣ ትዳሯን ትፈልገዋለች ምናምን ነገር ነው።
አዎ ልክ ነሽ።
በመሀል ሰይጣን ገብቶ ነው እንጂ ነገር ሲጀመር እኛ ቤተሰብም ለማስታረቅ እየሞከርን ነው፣ ልናስታረቃቸው እያሰብን ሁላ እንደዚህ ይሄ ነገር እኔ ሳይ ምንድን ነው ምናምን ብዬ ደንግጬ አንተን ላናገርክ የመጣሁት ማለት ነው።
አዎ ይሄ ነገር እኔም እያሰብኩት ነበር እና
አዎ እኮ እንደውም ብቻ ለእኔ የምር ሁለቱን አገናኝተ ምናምን ነገር አስታርቃቸውና አብረው ማለት ተገናኝተው እስኪ ያለውን ችግር እንኳን እኔ እናንተ ለመቅረፍ ብንሞክር እኔ ደስ ይለኛል የእውነት።
በእርግጥ አዎ ካልሆነ እኔና አንቺ ተስማምተን ማለት እኔም ጨንቆኝ ነበር አንቺ ስለመጣሽ በዚህ አይነት case ውስጥ ደግሞ አንቺም ልታወሪኝ ስለነበር በጣም ደስ ብሎኛል።
አዎ
ማለት በቃ የሆነ ነገር አድርገን ወደ ትዳራቸው እሱንም የሆነ ነገር አናግረን አንድ ላይም ቢሆን አናግረን ነው ያው አላ በቃ ልጅ ስላለ በመሀላቸው ምንም ሊፈጠር የሚችል ነገር የለም።
አዎ አዎ ሲጀመር ኢክራም አትፈልገውም እንደዚህ አሁን ከተለያየ አይነት እሷ ያደገችበትን ነገር ደግማ መድገም አትፈልግም ምናምን ነገር ነው።
ልክ ነሽ።
አዎ እና ልጇን በሌላ አባቱ ለማሳደግ አትፈልግም ምናምን ትዳሯን ነው የምትፈልገው። ትወዷለች፣ ይሄን ትዳር ትወዷለች ምናምን እና ደግሞ ያለ ነው ማለት ትዳር ላይ እንደዚህ አይነት ነገር ሰይጣን ገብቶ ምናምን ሁለት ሰውን ለማጋጨት ይሞክራል። ግን ደግሞ እኛ ነን ይሄን ነገር እነሱን አስታርቀን ምናምን ነገር ትዳሯ ላይ እንድንመልሳት የምንችለው እኛ ነን አይመስልህም?
አዎ አይ ልክ ነሽ አንቺ ማለት ያው ቤተሰብም እኮ ያውቃል ማለት እማማ ጨቤ ምን ያህል እንደምትወደው እሷ ብቻ ሳይሆን እኔም አውቃለሁ።
አዎ አዎ
ያን ነገር ደግሞ እያወቅኩ እኔና እሷ መሀል ምንም ሊፈጠር አይችልም። ታውቃላችሁ እሷ በጣም የምትወደውን ትዳር ማጣት አትፈልግም። በዛ መሀል ደግሞ እናንተ በማይሆን comment እናንተም እንትን እያላችሁ አላ እሷም አንዳንዴ ይደብራታል ማለት ያው ባለትዳር ሆናችሁ ታውቃላችሁ። እና እንደዚህ አይነት ነገር እኔም አስቤያለሁ። ስለመጣሽም አንቺ በጣም አመሰግናለሁ። እና የሆነ ነገር አድርግተን ማለት እኛ ምንችለውን ያህል የሆነ ነገር አድርገን
አይ እንሞክራለን ማለት እኔ እናንተ እንኳን ቢያቅተን ቤተሰብ ይገባበታል። ግን መጀመሪያ እኔ እናንተ እናናገራቸዋለን ነገሩን ማለት ለሁለት እንትን ለማለት እንሞክራለን።
አዎ
በቅርበት ሁለቱን አገናኝተን ምናምን እንደዛ አታስብም አንተ? ምን ይመስልካል?
እኔ አረ በጣም እያሰብኩ ነው ማለት ያው ብቻ ቤተሰብ እናንተም እንድታግዙ የእናንተም ሀሳብ ያው መስማት እንፈልጋለን። እና ቤተሰብ ያው እሷ መታ እንደነገረችኝ እሷንም አናግራታለሁ። አንድ ላይ ሆነን እሱንም እናናግረዋለን።
አዎ
በቃ የተቻለን መጠን እናደርጋለን። እና በጣም አመሰግናለሁ ስለመጣሽ። ይሄን ነገር ራሱ እኔ ጨንቆኝ ነበር፣ አቀለልሽልን።
እሺ ሚኪ።
ለሁለት ከሆነ ደግሞ ያው
አዎ ለሁለት እኔ እናንተ አያቅተንም፣ የእውነት አያቅተንም።
ኧረ ቅት ነው። ለዛሬ የነበረን ፕሮግራማችን የነበረ like፣ share፣ subscribe እንዳትለዩን።